እንተ هيك هذه يلا ሻማ ማብርተናል። ሰላም ሰላም፣ የምስራቅ ቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ውድ ቤተሰቦቼ፣ የተከበራችሁ ቤተሰቦቼ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ እንኳን አደረሳችሁ ለደብረ ዘይት ለአምስተኛ ሳምንት እኩለ ጾም እንኳን አደረሳችሁ እያልኩኝ እግዚአብሔር አምላክ ከክፉ ነገር ሁላ ይሰውራችሁ። ታለሆን እግዚአብሔር አምላክ ከክፉ ነገር ሁላ ይሰውራችሁ። ሀገራችንን ሰላም ያድርግልን። መልካም መልካሙን ሁላ ይግጠማችሁ። የማታ እንጀራ ይስጣችሁ። እግዚአብሔር አምላክ በልጅ ይባርካችሁ። ያላገባችሁም ፈርሃ እግዚአብሔር ያደረበት ወንድ ይስጣችሁ። ወንዶችም ደግሞ ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያድልልን። ሰላም አውለን ነው እንግዲህ ከነ ቤቴ ከነ ጎረቤቴ ይላል አባቴ። እና ያው ጎረቤት ሰላም ሲሆን ነው እኛም ሰላም የምንሆነው። ያው እንግዲህ ሀገራችንን ሰላም ያደርግልን። ታአድ ታአድ please please ያለ ታሀዲ ባስኬት good boy አያችሁ አይደለ? በቃ ሀሳቤን ሁላ ስርቅርቅ ያደርገኛል። ከናጊ ጋርና ከካንዲ ጋር ከች ብለናል ዛሬ ማለት ነው። እሺ በዳግ sit يلا يلا good boy say hello, say hello, say hello, يلا say hello, good boy። የውላችሁ ሲጨብጥ ናጊ ጎበዝ ነው። እውነት እላችኋለሁ በጣም ጥሩ ውሻ ነው። ሀገራችንን ሰላም ያደርግልን። ሁላችሁንም እንኳን አደረሳችሁ ብያለሁ። ሻማ አብርቻለሁ። ለሁላችሁም ነው፣ ለሁላችሁም ለቤተሰቦቼ፣ ለውድና ለተከበራችሁ ቤተሰቦቼ በየአካባቢው ላላችሁ በሙሉ የሁላችሁም ነው። ጸዲቅም ይኸው ጋግር ያለው የአቅሜን ያህል ማለት ነው። ፈንድሻም ይኸው አለኝ። ያው እንግዲህ ሁል ጊዜ አንዳንዶቻችሁ ብዙ no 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 يلا sit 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 ወገቧን ቁስላላት በቃ ውሻ ይልሳል ይባላል። እንዲሁም መላስ መላስ ይረብሻል ታውቃላችሁ። ሀሳቤን ነው ስርቅርቅ የሚያደርገው ማለት ነው። አንዳንዴ አንዳንድ ነገሮችን እንትን ማለት አልችልም። ምንም ከዚህ ስራ ውጭ አንዳንድ ነገር ምንም መሰራት አልችልም ከናጊ ጋር። ይሄ ደስታ ተመስገን እና የሁላችሁ እንግዲህ ስመ አብ ወወልድ ወመንፈስ ቅዱስ የተባረከ የተቀደሰ ያድርግልን፣ ሀገራችንን ሰላም ያደርግልን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን እላችኋለሁ። ምርጥ ዳቦ ነው የጋገርኩትኝ፣ ቆንጆ ዳቦ። አቤት ሴትነት፣ አቤት ሴትነት፣ አቤት ሴትነት! ሻማዬ እንዳትወድቂ። ቅድምም ናጊ ጥሎብኝ ይኸውላችሁ መጫት መሆን እጀ ሰባራ ነው ይባላል እላችኋለሁ። መጫት ሆኜ መከራዬ ናት። የውሾቼ ውሾቼ አይለቁኝም። ሴትየዋ የለችም። ለነገሩ አሁን አሁን ብትኖርም እኔው ጋር ሆነዋል፣ እኔው ጋር ሆነዋል። ያው መቼም እንግዲህ ከኔ ጋር ናቸው። ግም ለግም አብረሃት ግም ነው ሲባል ትሰማላችሁ አይደል? አብረን እንግባማለን። ምን እናድርግ፣ እንጀራ ነው መሰራት አለበት። ደግሞ ይሄንን ብሎ ሸሽቶ wow፣ ትኩስ ዳቦ ነው፣ ትኩስ ዳቦ ነው። እንግዲህ ይደርሳችኋል ብዬ አስባለሁ። የሁላችሁ ነግሬያችሁ የለ መጫት መሆን እጀ ሰባራ ነው ያቻለሁ። በአንድ እጅ ምንም አይሰራም። ምንም ምንም። እግዚአብሔር ሲፈጥር እኛን አሟልቶ ነው አስተካክሎ የፈጠረን። ሁሉም ነገር እንደሚያስፈልገን አውቆ አሟልቶ ሰጥቶናል። በአንድ እጅ ምንም አየም ተበዳት አምትሽምን ተአክል የም ተበለሽ ከምትሽም አክል bad boy ምሽን good boy። ያው እኔ ስበላ መቼም cookies ነገር የእነሱን አላመጣውላቸው አይበሉም ውሾቻችን። በነገራችን ላይ የእኛን እህል እንደዚህ እንደዚህ አይነት ነገሮች ብዙም አይበሉም። ደብረ ዘይትን በሞላ ጎደል የኔ ቤት ይህን ይመስላል። እንኳን አደረሳችሁ ብያለው። ሁላችሁንም ውድድ ነው ማድረጋችሁ። ይኸው ቆንጆ ዳቦ ጋግሬ ያለው ዳቦም ኑ ብሉ፣ ኑ ብሉ። እኔ ነኝ ያለ ዳቦ ነው የጋገርኩት። ምርጥ ዳቦ ለሴትነት መቼም እንግዲህ ምንም አለን።
ምርጥ ነው፣ ምርጥ ነው፣ ምርጥ ነው። Like, share, subscribe ማድረጋችሁ እንዳትረሱ። የምስራቅ ልኑር ለልጆች ቤተሰቦች like, share, subscribe ማድረጋችሁ እንዳትረሱ። ፈንዲሻም አለ፣ ሻማ ማብርቼላችኋለሁ። እንደዚህ እንደዚህ እያወራሁ ካልበላሁ በስተቀር ቀመስ ቀመስ አድርጌ ተውና ምግብ ላይ ወደ ቡና እያደላው አቅቻለሁ። ራሴ በራሴ ማለት ነው። ችግሬን ራሴ እያወቅኩኝ፣ የሚጎዳኝ ምን እንደሆነ እያወቅኩኝ ቡና አበዛለሁ እንግዲህ ማለት ነው። ዛሬ ሳሎን ጉብ ብለን የመጣ ነው። ምን ምን እናድርግ? መቼም አንድ ቀን ያመጣ ቀን ማየቱ አይቀርም። ሳሎንም ሆነ ኩሽና ሳሎን እንጠጣው ብለን መጣን፣ ቡናችንን ይዘን ማለት ነው። እንግዲህ እኛ ጨስ ጨስ፣ ኧረ በስመ አብ፣ ኧረ ዛሬማ ተውኝ ዝንጥ ብያለሁ። አይዘንጡ አይዘናነጥ ዘንጬን የመጣሁት የክት ልብሴ ምንም የቀረ የለም። ነጠላዬም ወጥቷል። የክት ልብሴ ነጠላዬም ወጥቷል። በዚህ አጋጣሚ አልጣልኳትም። ኤልሳ ጓደኛዬ፣ የአጀርቱን ጓደኛዬ የሰጠሽኝ ነጠላ አለች፣ ሰው ጋር ረስቻት ነው እንጂ በቃ ያው እንግዲህ ነጠላ የድሮ ጓደኞቼ በጣም እንደው መልካም መልካም ጓደኞች አሉኝ። አጀርቱ ቆይ አሁን እነሱ ማለት ነው አቀርባቸዋለሁ። ብዙ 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 ሌላ ቦታ ሌላ አካባቢ በምኖርበት ጊዜ ጓደኞች አሉ እና ኢትዮጵያኖች መልካሞች ነን ታውቃላችሁ። በቀደም ዕለት የሆነ ደግሞ ነገር ለብሼም ራሱ አይተኛ አንዷ እንዴት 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 ይሄንን ትለብሻለሽ? የኢትዮጵያ ባንዲራ ፎጣ ነው ለአንቺ የሚገባሽ ተብያለሁ። ይገባሻል፣ አለብስሻለሁ፣ አከናንብሻለሁ ብላኛለች። ለእኔም surprise ለእናንተም surprise ይሆናል ይሄ ነገር ማለት ነው። እንጠብቃለን መቼ እንደምታለብሰው እና ይሄን ይመስላል የምስራቅ ቤተሰቦች። ምርጥ ዳቦ ነው። እናንተንም ፋንታ ጭምር ነው የምበላው። ትኩስን ዛሬ ከበላሁ ነገ አልመለስበትም። ችግር ነው እኛ ቤት ወደ ለሰው እንኳን እንስጥ ስንል ብዙ መሻዩም የቤቱ አባወራ ቢጣል ይወዳሉ ከሚበላ። ምርጥ ቡና ነው። በላይ በመልኩ እገባለሁ ብዬ ነበረ። ያው መብራት የለም፣ መብራት የለም። መብራት ቢኖር እንደፈለገኝ መቅረጽ እችላለሁ፣ መግባት እችላለሁ። መብራት የለኝም በነገራችን ላይ። አሁን ግን 24 ሰዓት የሚሰራ አስገጥማለሁ ብላ ትናንትና መጥተው አይተው ነው የሄዱት። ምናልባት ካስገጠመችልን የሚሆን ከሆነ 24 ሰዓት መብራትን ሳይኖር የማይሰራ የሚሰራ ባትሪ ማለት ነው። እሱን እንትን እላለሁ እያለች ነው። ሌሊትም ያለ መብራት ስንተኛ ካላመሸን ወይፋይ የለንም። እሷ ታመሻለች። እኔ እንኳን በጊዜ ነው የምተኛው። እኔ ልጄ አሮጊት ነኝ ልጄ። እኔ እንደው በቃ በጊዜ ነው የምተኛው። ብታዩ እንደው ተውኝ። አንዳንዴ እንደው ሶፋው ላይ ቁጭ ብዬ ተጎልቼ እዛው እንቅልፍ ይዞኝ የሚልና እንደው ስልኬ እንደው ባፍቴ መቷ አሲል ነው ወይ ተፈርዬ ብዬ ብንን እምልና የምነሳ። ተፈርዬ ደግሞ አባቴ ነው። ለብዙ ሰው ጥያቄ ይሆናል ይሄ ነገር። እዚህ ሀገርም ላይ አንዳንድ ነገር ሲሆን ተፈርዬ ተፈርዬ አባቴ ነው። በጣም የምወደው ልዩ አባት፣ ራሱ እየተማረ ልጆቹን ያስተማረ አባት፣ ራሱም ተምሮ ልጆቹንም እያስተማረ በጥሩ ውጤት ጥሩ ማዕረግ ያለው፣ በጥሩ ማዕረግ ተመራቂ እና እንዲህ አይነት ጥሩ መልካም አባት ነው። ሁሌ ባፌ ላይ ተፈርዬ ተፈርዬ እድሜውን ያርዝምልኝ፣ እናቴንም እድሜሽን ያርዝምልኝ። መላው ቤተሰቦችን ሁላችሁንም ወዳችኋለሁ። የእናንተንም የዩቱብ ቤተሰቦቼንም በጣም ነው ውድድድ ማድረጋችሁ። የተከበራችሁ ውድ ቤተሰቦቼ በጣም ነው የምወዳችሁ። ደብረ ዘይትን በምስራቅ ቤት ፏብትን እያላችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቡና ያለ ቡና ቁርስ ጥሩ አይደለም ብያችኋለሁ አይደለም? እኔ ግን ያው ዛሬ ቡና ቁርስ አድርጌ ፏ ብትን ብዬ ሻማ ማብርቼላችሁ ፈንድሻም ለእናንተ እኮ ነው። እኔ እየበላሁ ለእናንተ እኮ ነው።
በነገራችን ላይ ፈንድሻም አልወድም። አሁን አሁን ግን እንደዚህ ለእንደዚህ አይነት ነገር ስሰራ እየበላሁኝ ነው። ግድ የለኝም ማለት ነው። ችግር ሳይኖር ስላሌለብኝ እንዲህ በቃ የሚያሰለች ነገር አልወድም። ልስልስ ያለ ነገር ነው የምወደው። ይኸው እንግዲህ ዳቦውም ምርጥ ነው፣ ምርጥ ነው ብያችኋለሁ። ቆንጆ ዳቦ ነው። አዎ እያንዳንዳችሁ እንግዲህ በልጅ ተባረኩ ብያችኋለሁ። ያው እግዚአብሔር አምላክ በልጅ ይባርካችሁ። አራስ ጥሪ ዳቦ ነው እኔ ጋግሬ የምመጣው፣ ዳቦ ዳቦ ለእያንዳንዳችሁ ማለት ነው። ዳቦ ጋግሬ አመጣላችኋለሁ። ዶሮ ወጥስ ምኑ ቀርቶ ሁሉን ነገር ጨጨብሳ ብትሉ መርቃ ብትሉ ሚቲን ኦሮሞ ሚቲን ሜዳ miti seera Oromoo nan beekaa. Seera Oromoo nan beekaa. መርቃ፣ ጨጨብሳ፣ ሁሉንም ነገር ሁሉንም ነገር ማለት ነው። Baga nagaa dhuftanii mana kiyya. Bagan isin ga'e sin jedha. أهلا وسهلا فيكم እላችኋለሁ። በአረብኛም ደግሞ أهلا وسهلا فيكم፣ أهلا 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 እላችኋለሁ በአረብኛ። እንግሊዝኛ እና እኔ ብዙም አንስማማም። Welcome welcome ነው፣ welcome welcome። Good boy ነው የማውቀው። Bad boy በግድ ነው ያወቁት። ተኛ ተኛ፣ በቃ አያስቸግርም። ይችም ተኛች እና ይህን ይመስላል የምስራቅ ቤተሰቦች። ደብረ ዘይትን በምስራቅ ቤት ምንም አልሰራሽም ወጥ እንዳትሉኝ፣ ሰርቻለሁኝ። ፍርፍር ፍርፍር ትናንት ሰርቻለሁ። ምሳዬን በልቼ የተረፈኝ አለ። ዛሬ ደግሞ እሱን ምሳዬን እበላለሁ ነበር። አሁን በቃ ዳቦ በላው፣ ቡናዬን ጠጣው፣ ፈንዲሻ ቀማመስኩ። በቃ እራቴን ወይ ቀምሳታለሁ ወይ ነገ ይሆነኛል። እንግዲህ ነግሬያችኋለሁ። እኔ በቃ ቡና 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 ነው በጣም የምወደው። መቀነስ አለብኝ። ሐኪም ቡናና በርበሬ ከልክሎኛል። ግን አለወይን ክትቦይ ቡናና በርበሬ ከልክሎኛል። እኔ ግን ያው የተወሰነ ቡና መተው አልቻልኩም። እጠጣለሁ። በርበሬን በጣም ነው የምበላው። Like፣ share፣ subscribe ማድረጋችሁን አትርሱ። አዲሶቹም subscribe አድርጉ፣ ነባሮቹም ደግሞ like share እያደረጋችሁ ዘና ፈታ ከምስራቅና ከካንዲ ከናጊ ጋር። እቺ ስሟ ካንዲ ነው፣ ሁሌ የምትታቀፈው በእድሜ ትልቋ ውሻ ናት። 15 ዓመቷ ነው። ብዙን ጊዜ አወራዋለሁ። እሱ ደግሞ ናጌት ነው። Chicken nugget የምታውቁ ያው እንግዲህ chicken nugget እዚህ ጋር nugget የተባለበት ምክንያት እዚህ ጆሮ ላይ የሆነ እንደ ዲሃብ ነገር ወርቃማ ነገር አለው። ወርቃማ ነገር ሁለት ጆሮ ላይ እና እዚህ ጋር ስላለው nugget፣ chicken nugget አለችው ልጅቷ ስም የምታወጣላቸው ናጌት ነው። በቃ ስሙ ናጌት ይባላል። Chicken nugget እንለዋለን፣ አንዳንዴ ናጌት እንለዋለን። ስሙ ናጌት ነው። ይሄ ነው። እችኛዋ አትወጣም ከቤት፣ በጣም አርጅታለች። እንዴ ወይ ጉድ! ገና ነው፣ እግዚአብሔር ያውጣን እንጂ ይዛለት ቀዳሚውን እግዚአብሔር ነው የሚያውቀው። መቼም ትሞታለች ትሞታለች እየተባለ መከራችንን እያየን ብታዩት ስንት ዓመት ቆየች። ትኑርላት እንጂ እሷ አንድ ነገር የሆነች ለታ እኔ የራሱ ቤት ለቅቄ መሄድ አለብኝ እንጂ፣ ቤት ለቅቄ መሄድ አለብኝ እንጂ በስማም ሴትዮዋ እንትን አትልም። እናንተ የሁላችሁ ረሳንበት አይደል? አለባበሱ እንኳን ቅጥ አሳጣሁት። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እንዲሁ ባህሌን ባህሌን እያልኩ እንደው የስንት ዓመት የክት ናት ሁሏም የክት። አያቴ እንዲህ ነበረ ራሷን ስታስተካክል። በእሷ በወጣ ጥሩ ነበር ያሳደገች እንኳን እሷ ናት። ምን ነክቶኝ እንደሷ እንዳለው። ቆንጆ ቡና ነው እንግዲህ ያው ቡናችንን አክትመን ዳቧችንንም ያው አይታችኋል። ባበተን ዘና ፍልቅልቅ እያለን ነው እኛ፣ እግዚአብሔር ይመስገን። ሀብቴ ነው ሳቄ፣ ንብረቴ፣ ሀብቴ፣ ውበቴ ሳቄ ነው። ማንም እንዲነጥቀኝ አልፈልግም። ደስ ይለኛል ሳቄን። ይህን ይመስላል የምስራቅ ቤተሰቦች፣ የምስራቅ ልኑር ለልጆች ቤተሰቦች። ከሞላ ጎደል እኛ ቤት ይኸው ፏ ደመቅ ብለን የክት ልብሳችንን አውጥተን መተናል። ምኑ ጠፍቶ እጣን እንኳን እንዳታጨሱ ተብለን ተከልክለን ነበር። እኛ ይኸው ቡልቡል ግሽልኝ ብዬ ገዝታልኝ ከሱቅ። ለምንሽ ነው ቡና ሳፈላ ሳፈላ ሳጨስ አይሆንም እንዳታጨሽ እኔ ያሳምመኛል እንዳታጨሽ ያለች ከለከለችኝ። Okay አልኩኝ። እኔ ግን ያው ቡና ሳፈላ ሳፈላ አጨሳለሁ። የቤተ ክርስቲያን ዕጣን ደግሞ ለእሷም አጨስላታለሁ ለቤቱ በሳምንት አንዴ። እንዳውም እንደ ጉንፋን ነገር አረገኝ ምናምን ስትል ሰሞኑን እንደ allergic ነገር እኔና እሷን ትንሽ ጠዋት ማታ ብቻ የሚያስነጥስ ሳል የሌለው ነገር ጠዋት ማታ ብቻ እንትን ብሎን ነበር። አንድ ጋር ተያይዘን ሁለታችንንም ከምን እንደሆነ አላውቅም። በጣም ይበርዳል ቤይሩት፣ በጣም ኃይለኛ ብርድ አለ። ከሱ ነው መሰለኝ ያው ቶሎ አልኩኝና የአቡነ ሀብተ ማርያም እጣን አጨስኩኝ። እሷ ቤቱን እንዳለ የአቡነ ሀብተ ማርያምን እጣን አጨስኩኝ። እንትና በጣም በቃ እግዚአብሔር ይመስገን አቡነ ሀብተ ማርያም። በዚህ አጋጣሚ ወረርሽኝ እንደዚህ እንደዚህ ለጉንፋን ለአንዳንድ ነገሮች በጣም ጥሩ ናቸው። ጸበላቸውም እምነታቸውም ጥሩ ነው እላችኋለሁ ውዶቼ። ከአንዲ ወገቧን ያማታል። ይህን ይመስላል። ያው እንግዲህ ጀመር ጀመር እያደረኩ በላዩ ላይ ነው የምቀዳው ቡና እኮ። ይህን ይመስላል። ጤና አዳም ከጓሮ። ኢትዮጵያ ለዘላለም ትኑር አላልንም መግቢያችን ላይ ዛሬ እንደማይረሳ እናት ትረሳለች። ናጊ አይ ፀሐይ የሞቀ ነው። ፀሐይዋ ደረሰችብን። የምስራቅ ልኑር ለልጆች ቤተሰቦች ሁላችሁም ማለት ነው። ለምጄ ምስራቂቱ ማለት ምስራቅ ልኑር ለልጆች የሚለው ስም እንትን አልኩት። በፊት ደህና ለው ነበረ። በጣም የምወደው ስም ነው። ዛሬ ሳይሆን ድሮም በቃ ይህ ነው ስሜ ለእኔ ማለት ነው። ያው እንግዲህ ታውቃላችሁ፣ አንድ ሰው አንድ እናት ልክ ልጅ እንደወለደች የምትኖረው መኖር የምጀምረው ለልጆቿ ስትል ነው። ራሷን አታስታውስም ማለት ነው። እና ይህን ይመስላል የምስራቅ ቤተሰቦች ዛሬ ፏብትን ሸብረቅ ብለን መተናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Comment ም አስቀምጡልን አስተያየታችሁ ስለ ቡናው፣ ስለ ቡና ቁርሱ፣ ስለ ናጊ፣ ስለ ካንዲ ያላችሁን ጥያቄ ጠይቁ፣ መልሳለን። ስለ ራሳችን፣ ስለ ህይወታችን፣ ስለ አንዳንድ ነገር ጠይቁን። ይቻላል፣ የማይቻል የለም። YouTube ም ደግሞ ስሩ ጀምሩ ብያችሁ ነበር። ጎበዞች በርቱ፣ ስሩ። እየሰራችሁ ያላችሁ ጎበዞች፣ አዲስ ጀማሪዎች ደግሞ በርቱ፣ ጎበዞች ስሩ። ጥሩ ነው YouTube። ዘና ፈታ እያላችሁ እንደኛ እንደ ናጊና እንደ ካንዲ፣ ካንዲና ናጊን ይዛ እንደመጣችው ምስራቅ ምግቡ አይሆን ሲላት፣ ያው እንግዲህ እነኚህ የሚያለሉ እንዴ እነኚህንም እስክከለከል ድረስ ይዣቸው መጣሁ። እና ይህን ይመስላል። ዛሬ ብዙ ነገር ነበር የሚሰራው። ሽምብራ አሳ፣ የሽምብራ ዱቄት በውድ ነው በውድ የገዛሁት ከዚህ ሀገር ልሰራ እተውኩትኝ፣ አልሰራሁኝም። ያው የሽምብራም ዱቄት ብዙ አይነት ነገር ይሰራል። አተር ክክ ራሱ አስገዝቻለሁ ለጾም ብዬ ያላዘጋጀሁት ነገር የለም። ምንም ሰርቼ በልቼ አላውቅም። ሰነፍ ነኝ ታውቃላችሁ። ባለፈው ሳምንት አሞኝ አሞኝ በቃ ያው አሁን ዛሬ ተሽሎኛል። በነገራችን ላይ ቫይታሚን ዲ ነው ያሻለኝ። በጣም በጣም ወስጄ እሱን ጤነኛ ሆንኩኝ። ያው እንግዲህ ፀሐይም እየደረሰብን ነው፣ ፀሐይ እየመጣብን ነው እላችኋለሁ። ቡናችንንም ያው እንግዲህ በቡናችንም በእኛም ደስተኛ ሆናችሁ ዘና ፈታ አርገናችሁ እንዳረግናችሁ እርግጠኛ ነን። የምስራቅ ልኑር ለልጆች ቤተሰቦች ሁላችሁም አንዳንዴ ማለት ነው እንደዚህ ገብቼ ወይ ሰላምታ ስል ምን ልቤን ስቅል ያደርገዋል፣ ወይ ወደዛ ይሄዳል፣ ወይ ወደዚህ ይጮሃል፣ ወይ ምን ይላል። ስለዚህ ትንሽ እንትን እላለሁ። እንዳውም መሀል ላይ ትንሽ ሲረጋጋ ይሻለኛል ማለት ነው። እስካሁን ስለ አብራችሁኝ ስላላችሁ፣ ማንኛውም ነገር እያገዛችሁኝ ስላላችሁ እግዚአብሔር ያክብርልኝ። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። በየእስር ቤትም ያሉትን ሁሉንም እግዚአብሔር አምላክ ይጠብቃቸው፣ ይድረስላቸውም። እኛም በሀገራችን በሰላም እንድንገባ እና ፏ ብትን ብለን በሀገራችን በሀገር ባህላችን ሀገራችን ያለውን ነገር እንድናይ ያብቃን። ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ ሀገራችንንም ሰላም ያድርግልን። ሁላችንም ጸሎት እናደርግ፣ ሁላችንም ጸሎት እናደርግ። እንግዲህ የኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ለአብይ ጾም እኩለ ጾም እንኳን አደረሳችሁ። ለደብረ ዘይት በዓል እንኳን አደረሳችሁ። ለሆሳዕናው ለእሑድ ቅዳሜው ደግሞ በሰላም አድርሶን በፍቅር ሀገራችንን ሰላም አድርጎልን ለትንሣኤው ያብቃን። ጾማችንንም የንስሐ ጾም ያድርግልን እግዚአብሔር አምላክ የንስሐ ጾም ያድርግልን። ኢትዮጵያን እግዚአብሔር አምላክ በጸሎቱ ይጠብቅልን። ሁላችንም በጸሎታችን እናስባት፣ ሀገራችንን ይባርክልን። እንደ ኃጢአቴ ሳይሆን እንደ እናትና ልጁ ቸርነት፣ እንደ ድንግል ማርያምና እንደ መድኃኔዓለም ቸርነት ይችን ፀሐይና ይችን ቀን እንደዚች አክብሬ ያለችኝን ነገር አድርጌ ተደስቼ ለእናንተም እንዳሳይ ያበቃኝ አምላክ ክብር ምስጋና ያውቃው፣ ክብር ምስጋና ይገባዋል። እንደኔ ኃጢአት ሳይሆን እንደሱ ቸርነት ነው። ውሎዬ ኑሮዬ እንደ ኃጢአቴ አይደለም፣ እንደ እግዚአብሔር ቸርነት፣ እንደ እናትና ልጁ ቸርነት ነው። እና ሁላችንንም እንደ ኃጢአታችን ሳይሆን እንደ ቸርነቱ ያኑረን። ሀገራችንን ሰላም ያደርግልን። ያልወለዳችሁ እግዚአብሔር አምላክ በልጅ ይባርካችሁ። የወለዳችሁ ደግሞ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ወንድ ይስጣችሁ። ወንዶቹም ፈሪሃ እግዚአብሔር ያደረባት ሴት ይስጣችሁ እያልኩ like፣ share፣ subscribe ማድረጋችሁን አትርሱ። ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ያው እንግዲህ የከርሞ ሰው ይበለን። የሚቀጥለው ዓመት ደግሞ ለሆሳዕናም ለትንሣኤውም ከእግዚአብሔር እንደሱ ቸርነት እንደሱ ፍቃድ ፏ ብትን ብለን ቡናችንን አፍልተን ምን ብለን እንመጣለን። እንግዲህ ከናጊና ከካንዲ ጋር የልኑር ለልጆቼ ቤተሰቦች ሁላችሁንም ሰላም ሁኑልኝ። ኢትዮጵያ ለዘላለም ትኑር እያልኩ የዛሬ ቪዲዮአችን በዚህ እናጠናቅቃለን። በሚቀጥለው እስክንመጣ ድረስ፣ በሚቀጥለው በሌላ ቪዲዮ በአዲስ ቪዲዮ እስክንመጣ ድረስ ደህና ሁኑልን። ይኸውላችሁ በራሱ ቤት ሰው ይለማመዳል። ተለማመዱ፣ ጀምሩ። እንደኔ ትለማመዳላችሁ። ዋናው የራስን ገጸ ባህሪ ይዞ መምጣት ነው። ገጸ ባህሪያችሁን ይዛችሁ ኑና ፏብትን እያላችሁ እንደኔ ትለማመዳላችሁ። እኔ እስካሁን ድረስ አመቴ ነው እየተለማመድኩ ነው፣ አልለመድኩኝ። እና ጎበዞች ኑ ብቅ በሉ፣ ደህና ሁኑልን። ኢትዮጵያ ለዘላለም ትኑር እያልን፣ ኢትዮጵያ ለዘላለም ትኑር እያልን ማለት ነው።